አልችልም። እኔም ወዮ ጌታ እግዚአብሔር፣ ብላቴና ነኝና እነሆ እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና። ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸውም አትፍራ ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5 እስከ 8። እግዚአብሔር ደካማውን ኃይለኛ ያደርጋል። የእግዚአብሔር ታሪክ ደካማ የሆኑትን ወይም ደካማ ነኝ አልችልም ያሉትን ቀብቶ በእነርሱ ውስጥ ታሪክ መስራትና ክብሩን መግለጽ ነው። የእኛ አምላክ እግዚአብሔር ራሳቸውን ዝቅ ዝቅ ያደረጉትን ፈልጎ የራሱን ኃይል ሞልቶ ዓለምን በእነርሱ በመለወጥ የተካነ ነው። ኤርምያስ በመጀመሪያ እግዚአብሔር ወደ እርሱ ሲመጣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ሲለው ሃሌሉያ ብሎ አልዘለለም። እግዚአብሔር ለአገልግሎት ጠራኝ ተናገረኝ ብሎ በየመንደሩ አልለፈለፈም። ወዮ ነው ያለው። አንገቱን ደፍቶ እኔ ብላቴና ነኝና እናገር ዘንድ አላውቅም ነበር ለእግዚአብሔር የሰጠው መልስ። እንዲህ አይነቱ መልስ እግዚአብሔርን እጅግ በጣም ደስ የሚያሰኝ መልስ ነው። ሙሴ እኔ አፈ ኮልታፋ ነኝ አልችልም በማለቱ እግዚአብሔር መቻልን በውስጡ አስቀምጦ ታላቅ ሥራ ሰራበት። ማርያም ይህ እንዴት ይሆናል እኔ ወንድ አላውቅም በማለቷ በእግዚአብሔር ዘንድ ሞገስን አግኝታ የሰማይና የምድሩ ንጉሥ ኢየሱስን ጸነሰች። ወደ ኤርምያስም የመጣው ይህ ራሳቸውን ዝቅ ባደረጉና አልችልም ባሉ የሚሠራ አምላክ ነበር። እኔ አድንህ ዘንድ ከአንተ ጋር ነኝና ቁጥር 8 ብሎ በድካሙ እርሱ ብርታት እንደሚሆነው ነገረው። ወንድሜ ሆይ፣ እህቴ ሆይ፣ ዛሬ እግዚአብሔር ለተለየ አገልግሎት ጠርቶን ሊሆን ይችላል። በራሳችን እንደምንወጣው ለአንዲትም ሰኮንድ ልናስብ አይገባም። እኔ አልችልም እንበል። ባዶነታችንን ጉድለታችንን እናሳየው። እርሱ ሙላት ሆኖ በክብር በእኛ ስራውን ይፈጽማል። ጸሎት። ጌታ ሆይ ዛሬ ጉድለቴን ተመልከት፣ ብላቴናነቴን ተመልከት፣ ያለመቻሌን ተመልከት። በክብርህ ሞልተህ ለአገልግሎትህ አቁመኝ። አሜን። እግዚአብሔር በድካማችን ኃይሉን ሊገልጥ ይወዳልና በጌታ በኢየሱስ ክርስቶስ ስም ድካማችንን እንንገረው፣ በኃይልም ተሞልተን ለክብሩ እንቁም። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ተባረኩ። አሜን።